ስሜ አንተነህ ጓዴ ይባላለሁ። የአዋጭ ህብረት ስራ ማህበር አባል ነኝ። አዋጭ ህብረት ስራ ማህበር እንዴት ገባው? በአንድ ጓደኛዬ አማካኝነት ነው የገባሁት። ወንደሰን ጸጋ ይባላል። ህብረት ስራ ማህበር አባል ነው። IT ባለሙያ ነኝ። IT ነው የምሰራው። አሁን ባለሁበት ሁኔታ ከአዋጭ ህብረት ስራ ባገኘሁት እድሎች፣ ባገኘው የብድር አገልግሎቶች ተጠቅሜ የሁለት ሱቆች ባለቤት ነኝ። ከዛሬ 5 ዓመት ነው register ያደረግኩት የተመዘገብኩት። ስመዘገብ አጋጣሚው የሚገርም ነው። ምንም ጭራሽ ተከፍሎልኝ ነበር የገባሁት። ራሱ በስራም ተቀጥሬ ነበረ የምሰራው። በራሴ ስራ አይደለም መንቀሳቀስ የነበረው። ከተመዘገብኩ በኋላም ብዙ ነገሮችንም ተጠቅሜያለሁ፣ አግኝቻለሁ። የመጀመሪያ አዋጪ እንደተመዘገብኩ 6 ወር ነው ቁጠባ ቆጥቤ 12 ሺህ ብር፣ 50 ሺህ ብር ወሰድኩ። በ6 ወር ቁጠባ አንድ አራተኛዋን ቆጥቤ፣ even ዋስትና እንኳን የለኝም። የስራ ተያዥ ደሞዝ ፈልጌ ነው የተመዘገብኩት፣ 50 ሺህዋንም ያገኘሁት። ከዛ እግዚአብሔር ፈቅዶም ከዛ በኋላ ደግሞ እንደምንም ብዬ ሁለተኛ step ያንን ጨርሼ፣ አንድ አመት ምናምን ተጠቅሜ ያንን ጨርሼ እንደገና ደግሞ ሌላ እድል አገኘው። የ200 ሺህ ብር ተጠቃሚ ለመሆን ጥረት አደረግኩ። 50 ሺህ ብር deposit አደረግኩኝ። እንደገና ባለቤቴንም አስመዝግቤ 50 ሺህ ብር ወሰድኩ። 250 ሺህ ማለት ነው አጠቃላይ። ከዛ መኪና ገዛው። ከዛ collateral መኪናውም ሆነ። ሌላ እድል ደግሞ ተከሰተ። በአዋጪ አዲስ ነገር መጣ። የቤት እድሎች ተመቻቸ። 300 ሺህ እንደገና ለቤት ደግሞ deposit አድርጌ የ1 ሚሊዮን ተጠቃሚ ሆኛለሁ። ከአንድ ሱቅ ወደ ሁለተኛ ሱቅም ተሸጋግሬያለሁ። እንዴት ራስን ወደ ተሻለ ነገር መውሰድ እችላለሁ፣ እንዴት በሙያዬ ማደግ እችላለሁ የሚለውን ሀሳብ ወሰድኩ። ከማገኘው ደሞዝ ላይ በቁጠባ መልክ አዋጭ ህብረት ስራ ማህበር አገኘሁት። እድሉን አገኘውና ተመዘገብኩ፣ ቆጠብኩ። እንደገና 50 ሺህ ብር ወሰድኩ። ያው እያልኩኝ እያልኩ የራሴን ኢንተርኔት ቤት የመጀመሪያ ከፈትኩ። የመጀመሪያ ኢንተርኔት ቤቴን ከፈትኩ። በዚህ ላይ የመጀመሪያ ህብረት ስራው ማህበር ጠቅሞኛል። Plus ብድር ሲኖር መስራት አለብህ። ብድር ወስደህ ከተኛህ ብድርን መክፈል የማትችልበት ነገሮች አለ። ተቀጥሮ ከመስራት የራስን ስራ መስራት የተሻለ ነገር ነው። የተሻለ income ማሳደግ ነው እና በዚህም አጋጣሚ ህብረት ስራው ማህበሩ አግዞኛል። አሁንም እያበረታታኝ ነው ያለው። በአንዳንድ ነገሮች ላይ ወደ ተሻለ ነገርም እየገባ ነው ያለው ማህበሩ። ከራሴም አልፌ ለአምስት ሰዎች የስራ እድልን ፈጥሬያለሁ እና ይሄ ማህበርም አሁንም እያደገ ከመጣ ገና ወደ ተሻለ ነገር ማደግ ይቻላል፣ መስራት ይቻላል። ሁለት ሱቅ እንድከፍት አድርጎኛል። መኪና እንዲኖረኝ አድርጓል። የቤትም ተጠቃሚ ሆኛለሁ። መቆጠብ መሰልጠን ነው ብዬ አስባለሁ። መቆጠብ መሰልጠን ነው። ዛሬ ከቆጠብሽ ነገ እያደገ ነው እንጂ የሚመጣው። 1 ብር አስቀምጠሽ ነገ 5 ብር እያደረሽ፣ 5 ብር እያለ 10 ብር ሁሉ ነገር እያደገ ነው። መቆጠብ ምን ማለት እንደሆነ፣ ብር መያዝ ምን ማለት እንደሆነ አዋጪ ከመግባቴ በፊት አላቅም ነበረ። ግን አዋጪ ከገባ በኋላ መቆጠብን ለመድኩ። በቁጠባ መሀል ላይ ማደግን አየው። ማደግን ሳይ ደግሞ መስፋትንም በዛው አሰብኩት እና እንደዚህ አይነት ነገር መቆጠብ ያው መሰልጠን ነው ብዬ አስባለሁ። አዋጭ ህብረት ስራ ማህበር ከብድር አገልግሎት መጀመሪያ ከሰው ከመበደር በአሁኑ ሰዓት ላይ እንደዚህ ከህብረት ተቋማት መበደርን የመሰለ ነገር የለም። በሚገርመው ነገር ወደ አዋጪ ስመጣ የማገኘው treatment ምንድን ነው? እኔ የግል ስራ ስሰራ handling፣ የ customer handling ያ ሰው ያን አንድ ሰውን ይዞ የሚመጣው፣ አዋጪም እኔም ጥሩ ነገር ስለማገኝ በስሬ ወደ 15 ሰዎች አሉ። እኔ ከገባው በኋላም የገቡ ጥሩ ነገር አለው ይላሉ። Plus ደግሞ ብሩን በረከት አለው ይላሉ። ይሄ ከአንድ ልጅ comment ከሰጠኝ ነው። እና አዋጭ ህብረት ስራ ማህበር ለእኔ እንደ ሁለተኛ ሚስት ነው። እንደ ሁለተኛ ሚስት ነው የምለው ምንድን ነው? ሚስት manage ታደርጋለች፣ የቤትህንም አንተንም ሚስት manage ታደርጋለች።
እኔ አዋጪም ሁለተኛ ሚስት ነው እና እንደ ያንን assume የማደርገው እንዴት ነው? ሚስት ነው ማለት በስኬቴ ውስጥ የሱ የአዋጭ ህብረት ስራ ማህበር አንዱ መንገዱን ስለከፈተልኝ፣ ሚስት ደግሞ በህይወት ስኬትን ስለምታመጣ፣ ስለዚህ ያንን ለእኔ ቤተሰብ አዋጪ ለእኔ ቤተሰብ ሚስት ሁለተኛ ሚስት ማለት ነው። እና ህብረት ስራ ማህበሩን በዚህ መንገድ ብገልጸው ደስ ይለኛል። ምክንያቱም ተለውጬበታለሁ፣ አድጌበታለሁ፣ መንገዶችን አመቻችቶልኛል። አንድ ሰው የሚያስፈልገው መሰረታዊ ነገር ምናልባት መጠለያ ነው አንደኛ። ሁለተኛው ነገር ደግሞ መንቀሳቀሻ ነገሮች ያስፈልገኛል። መንቀሳቀሻ አመቻችቶልኛል። ሱቄም እንዳድግ አድርጎኛል። በወጣቶች ላይ even እኔ በምሰራበት ሱቆች እንኳን ብዙ አባል ነው ያለው። I don't know፣ በብዙ ፈረንሳይ ላይ ናቸው ያለው ነዋሪው። እንደውም አንዳንዴ አዋጪ ፈረንሳይ ላይ ነው ወይ የተመሰረተው እስከምል ድረስ ነው ያለው። ወጣቶች ተቀይሮበታል። በእኔ በኩል ያሉ በእኔ መደዳ የሚኖሩ ሱቆች አሉበት፣ ጓደኞች ያሉበት፣ even የአካባቢ ነዋሪዎች ራሱ በብዛት አሉበት። እኔ የዚህ አስተዋጽኦ ይሁን እንግዲህ ፈረንሳይ ለጋሲዮን even አቶ ዘሪሁንም የፈረንሳይ ለጋሲዮን ነዋሪ ናቸው፣ እዚሁ ነው ያሉት። እንግዲህ ወይ የእሳቸው አስተዋጽኦ ያለበት እና የእሳቸው ግፊትም ኃይልም አለበት ብዬ አስባለሁ። አዋጭ ህብረት ስራ ማህበር የብድር አገልግሎት እድሎችን ባላገኝ ያው ተቀጥሬ ነበር የምሰራው፣ ቅጥረኛ ሆኜ ነበር የምሰራው። ምክንያቱም ተቀጥረም ስትሰራ ደግሞ ያን ያህል challenge አይኖርህም በአንድ ድርጅት ውስጥ። እና ለዚህ ላለሁበት እድገትና ለውጥ የህብረት ስራ ማህበሩን ባላገኝ ኖሮ ምን እንደምል አላውቅም። እንደ ማንኛውም ሰው ወጥቼ ተቀጥሮ መውጣት መግባት ይሆናል ብዬ ነው የማስበው እና ይህን እድል በማግኘቴ በጣም ተጠቃሚ ሆኛለሁ።